ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በወቅታዊ ጉዳይ ወጣት አሌክሳንደር አወቀ አጠር ያለ መረጃ ሊሰጠን መስመር ላይ ይገኛል። ወደ መረጃው እናልፋለን። መልካም፣ እንግዲህ እስኪ አሌክሳንደር ያሉትን መረጃዎች ሊሰጠን ፈቃደኛ ስለሆንክ በጃኖ ቅማንት ሚዲያ ስም እያመሰገንኩ በቀጥታ ወደ ጥያቄዎች ልለፍና እስኪ አሁን ላይ የቅማንት አካባቢዎች የእርሻ ወቅት ነው። ከግብርና ግብአት አቅርቦት አንጻር በመንግስትና በህዝቡም በኩል ምን እየተሰራ ነው? መንግስትም በግልጽ ማዳበሪያ የለም ከራሳችሁን ችላችሁ የተፈጥሮ ማዳበሪያ አዘጋጁ የሚል መልእክት አስተላልፏልና ከዚህ አንጻር ምን እየተሰራ ነው ያለው? እስኪ።
እሺ፣ አመሰግናለሁ። አሁን ያለንበት ወር ሚያዝያ መጨረሻው አካባቢ ነው ያለን። ግንቦት ወር እየገባን ነው። ግንቦትና ሰኔ ደግሞ በአብዛኛው የቅማንት አካባቢ የሚዘራበት ወቅት ነው። ከዚህ ጋር ተያይዞ ከዚህ ባለፈው የነበረ ልምድ ይህን ወቅት መንግስትም አርሶ አደሩም በስፋት እየተነገ ማዳበሪያም ምርጥ ዘርም በወቅቱ እየገባ የሰብል ሁኔታ ትኩረት ተሰጥቶበት ሲሰራ የቆየ ነው ከዚህ በፊት። በዚህ ዓመት ግን በጣም በሚያሳዝን ሁኔታ መንግስት ሙሉውን በጋ ህግ ማስከበር፣ የቅማንት ኮሚቴና የቅማንት ዲሞክራሲያዊ ፓርቲ አባልን ማስወገድ በሚል ሁሌም የህልውና ዘመቻ የህልውና ዘመቻ ማንኛውም አይነት የልማት ስራ ሳይሰራ ነው እንግዲህ መንግስት ይህን ጊዜ እያሳለፈው ያለው። ከዚህ ጋር በተያያዘ አርሶ አደሩ በተቻለ መጠን ማሳውን ለማለስለስ ሞከረበት ሁኔታ ነበር። እንግዲህ አልፎ አልፎ ሰላም በሆነበት አካባቢ፣ አብዛኛውን ግን ሰላሙን ሲነሱት ነው የባጁት። ይህ ሆኖ እያለ በዚህ ዓመት በመንግስት የመጣው አቅጣጫ ምንድን ነው? የሰው ሰራሽ መዳበሪያ ግብአት የለም፣ የምርጥ ዘር ግብአት የለም፣ የራሳችሁን አማራጭ ተጠቀሙ የሚል አቅጣጫ ነው ይዞ የወረደው መንግስት ማለት ነው። ስለዚህ በዚህ ሰዓት በግንቦት በሰኔ ዘር በምትዘራበት ሰዓት ይሄ አርሶ አደር ድሀ አርሶ አደር ምኑን ነው የራሱን አማራጭ የሚጠቀመው ብለህ ስታስብ በጣም አስቸጋሪ። የተፈጥሮ ማዳበሪያ ወይም ኮምፖስት መጠቀም አይቻልም። በዚህ ሰዓት ኮምፖስት ለማዘጋጀት ምን ያህል ጊዜ ይወስዳል? ረጅም ሰዓት ነው የሚወስደው። ስለዚህ አሁን በተፈጥሮ ማዳበሪያስ ምን ያህል ሄክታር መሬት መሸፈን ይቻላል አሁን ባለው ሰዓት የሚለውን ጥያቄ ስታነሳ በጣም ከባድ ነው የሚሆነው ማለት ነው። ስለዚህ ህብረተሰቡ በጣም ተስፋ የቆረጠበት ሁኔታ ነው ያለው። እንደሚታወቀው አብዛኛው የአማራ ክልል ክፍል የሰው ሰራሽ ማዳበሪያ የለመደ ነው አፈሩ ማለት ነው። ስለዚህ ይሄንን በተፈጥሮ ማዳበሪያ ወይም ኮምፖስት በሚባለው ለማገገም ረጅም ሰዓት ነው የሚወስደው፣ በአንድ ዓመት የሚመለስ አይደለም። ይሄን ማዳበሪያ የቀመሰ መሬት ደግሞ የተላመደ መሬት ደግሞ ያለ ማዳበሪያ ብዘራ አይደለም ሰብሉ ለምርት የሚደርስ ብቃያው እንኳን መብቀል አይችልም። ስለዚህ በዚህ ሁኔታ ላይ አሁን የምርጥ ዘር ግብአትም የለም፣ የማዳበሪያ ግብአትም የለም። አርሶ አደሩ ተስፋ ቆርጦ ዝም ብሎ ተቀምጦ እያየ ያለበት ሁኔታ ነው ያለ። ምናልባት ከዚህ በፊት አርሰው የማይታወቁ መሬቶች አልፎ አልፎ ካሉ እነሱን የማረስና የመቆፈር ስራዎች ተጀምረዋል። ወደ ቆላው አካባቢ ይሄ ጅሆላ ምናምን የሚባለው ሰብል አለ፣ ማዳበሪያ የሰው ሰራሽ ማዳበሪያ የማይፈልግ፣ እንዲሁም አልፎ አልፎ ደግሞ ዳጉሳ ሊሆኑ የሚችሉ መሬቶችን እንግዲህ አርሶ አደሩ አርሶም ቆፍሮም የሚዘራበት ሁኔታ ነው ያለ። ከዛ ውጭ ግን ስንዴ፣ ጤፍ፣ በቆሎ የመሳሰሉ ሰብሎችን ግን ያለ ማዳበሪያ እዚህ አካባቢ ማብቀል አይቻልም። ስለዚህ ህብረተሰቡ ተስፋ ቆርጦ በረሃብ በቀጣይ ዓመት በረሃብ ሊያልቅ እንደሚችል እየተጠባበቀበት ያለው ሁኔታ ነው ያለው ማለት ነው። ስለዚህ እንግዲህ መንግስት፣ በነገራችን ላይ መንግስት ብሎ ለመጥራት የሚከብዳል በዚህ ሰዓት፣ የግብርና ግብአት እንኳን ማቅረብ ያልቻለ መንግስት ለህብረተሰቡ እየሰጠ ያለው ምላሽ ምንድን ነው? እንግዲህ ማሳመኛ ተብሎ የፖለቲካ ጨዋታ በህዝቡ ላይ እየተጫወቱ ያሉት፣ በገበሬው ላይ በአርሶ አደሩ ላይ እየተጫወቱ ያሉት ነገር ምንድን ነው? የሰው ሰራሽ ማዳበሪያ መጠቀም የጤንነት ችግር ያመጣል፣ የጤና ጉዳት እያስከተለ ነው። ከዚህ አንጻር መንግስት ገምግሞ የሰው ሰራሽ ማዳበሪያ በተፈጥሮ ማዳበሪያ መቀየር መቻል አለበት የሚል ውሳኔ ሳያሳረፈ በዚህ ሰዓት ወይም በዚህ ዓመት ማዳበሪያ ግብአት የለም፣ የራሳችሁን አማራጭ ተጠቀሙ የሚል የማሳመኛ ማደናገሪያ ሀሳብ ይዘው ለህብረተሰቡ ምላሽ እየሰጡ ያሉበት ሁኔታ አለ። በሌላ በኩል ሰው ሰራሽ ማዳበሪያን ስናመጣ የነበረው ከግብጽ ስለሆነ ግብጽ ደግሞ የአባይ ግድብን ገድባችሁብናል፣ አፈርና ውሃ አስቀርታችሁብኛል ብላ ስላኮረፈች የሰው ሰራሽ ማዳበሪያ ውጤትን ለኢትዮጵያ አልሸጥም ብላ ስላገደች ማዳበሪያ ማምጣት አልቻልንም። ስለዚህ ዋናው ምክንያታችን ይሄ ስለሆነ የሰው ሰራሽ ማዳበሪያ ተጠቀሙ በሚል ያው ህብረተሰቡን እያጭበረበሩ ያሉበት ሁኔታ ነው ያለው። አጠቃላይ ግን ስታየው በዚህ ዓመት የሰብል ዝግጅትን ወይም የመስኖ የእርሻ መሬቶች ዝግጅት፣ ምርጥ ዘር፣ ሰው ሰራሽ ማዳበሪያ ግብአትን በተመለከተ ህብረተሰቡ ተስፋ ቆርጦ ዝም ብሎ እጁን አጣጥፎ የተቀመጠበት ሁኔታ እንዳለ ነው የሚያሳየው።
መልካም። እስኪ ወደ ሁለተኛው ጥያቄ ልለፍና አሁን ላይ ቅማንትን በጦርነት በይፋ ጦርነት አውጆ ከማሰቃየት፣ ከማፈናቀል፣ ከመግደል ባሻገር አሁን ደግሞ እንደ አዲስ አጀንዳ ከፍቷል። ይሄ ቆላማውን አካባቢ የመተማ ቀበሌዎችን በተለይ እነ ኮዘራን፣ በደላን፣ ጉባጀጅቢት፣ ሌንጫን አካባቢ ከላይኛው የቅማንት ማህበረሰብ ለመነጠል የሽንፋን ግድብ እንገድባለን ብለው ከዚህ በፊት ጀምረው አቋርጠው ነበረ። በህዝቡ ጫና አሁን ደግሞ እንደ አዲስ ጀምረዋልና ምንድን ነው ይሄ ነገር አላማው? አነሳሱስ አሁን የተነሳበት ምክንያት ምንድን ነው?
ይሄ ጉዳይ በጣም የሚያሳዝነው ጉዳይ ከዚህ በፊት I think 2011 አካባቢ ይመስለኛል ሽንፋን ወንዝ እንገድባለን በሚል ከፍተኛ ጦር አሰማርተው ከአካባቢ ያለውን የቅማንት አርሶ አደር ለማፈናቀል ሙከራ አድርገው ብዙ ደም አፋሳሽ ጦርነት ተካሂዷል። እዛ አካባቢ ዓላማው የሽንፋን ወንዝ ገድቦ ለኤሌክትሪክም ይሁን ለመስኖ ልማት ለመጠቀም አይደለም። የታሰበው ምንድን ነው? ላይኛው የደጋው የቅማንት ህዝብና ቆላማው የቅማንት ህዝብ እንዳይገናኝ፣ ኩታ ገጠም እንዳይሆን ግድብ ገድበህ ለመቁረጥ የታሰበ ሴራ ነው አንደኛው። ሁለተኛው እዛ አካባቢ ያለን ቅማንት ለማፈናቀል የታሰበ ሴራ ወይም ድብቅ አጀንዳ ነው የያዘው ማለት ነው እንጂ እውነት ለልማት ታስቦ ወይም ደግሞ የልማት ዓላማ ኑሮት አይደለም። ይሄ ድልድይ ወይ አማን ነው ግድብ እንገድባለን እያሉ ያሉት ማለት ነው። ስለዚህ ከዚህ በፊት ለተከታታይ 7 ዓመት የቅማንት ህዝብ ከጎንደር እስከ መተማና ቋራ ድረስ ጦርነት ከፍተው ጦርነት አውጀው ሲጨፈጭፉት፣ ሲያፈናቅሉት፣ ሲዘርፉት፣ ሲያቃጥሉት ከቆዩ በኋላ ህዝብ አያልቅምና ህዝቡ ነው ስላላለቀላቸው በልማት ስም ቅማንትን ከቀየው ለማፈናቀል የጀመሩት ድብቅ አጀንዳ ያለው ሴራ ነው በሚል ነው እኛ እየተረዳና እየተገነዘብን ያለነው ማለት ነው።
መልካም። እስኪ አሁንም በወቅታዊ ጉዳይ በርካታ የሚታዩ ግርግሮች አሉ። ከሰሞኑ ደግሞ ጎንደር ላይ የተፈጠረ ግጭት አለ። ይህ ደግሞ የሃይማኖት ይዘት ያለው ይመስላል። ከዚህ ግጭት ጋር በተገናኘ በሙስሊሙ ማህበረሰብ ላይ የተወሰነ ጉዳት ደርሷል። በመስጊድም በንብረትም በሰውም ላይ ጉዳት ደርሷል እና ከዚህ አንጻር አንዳንድ የአማራ ኤሊቶችና የመንግስት ባለስልጣናትም ጭምር ወደ ቅማንት ለማላከክ ብዙ ጥረት እየተደረገ ነው። በማህበራዊ ሚዲያ ሳይቀር፣ ዓለም አቀፍ ግንኙነት ያላቸው ማህበራዊ ሚዲያዎች ሳይቀር የቅማንት ጽንፈኛ በሚል እያራገቡት ነው ያለውና እውነት ቅማንት ከዛ ውስጥ ምን ያክል ነው ድርሻው? እውነት ከሆነስ ምንድን ነው እየተደረገ ያለው የሚለውን እስኪ አጠር አድርገህ፣ ማህበረሰቡስ ምን ማድረግ አለበት የሚለውን፣ ምክንያቱም አንዳንድ መረጃዎች አሉ። አሁን ላይ ጎንደር የተፈናቀሉ የሙስሊሙ ማህበረሰብ አባላት ወደ ትክል ድንጋይ ሁሉ የመሰደድ አዝማሚያዎች አሉ። ወደ አይከልም የመሄድ አዝማሚያዎች አሉ። ከዚህ አንጻር እስኪ የምትለው ነገር ካለ።
አሁን ጎንደርና አካባቢው ላይ ያለውን ወቅታዊ ጉዳይ በተመለከተ በብስለት ማየት ይጠይቃል። የግጭቱ መነሻ የሃይማኖት ጉዳይ ተደርጎ ነው በማህበራዊ ሚዲያም በተለያየ ምክንያት እየተናፈሰ ያለው። በእርግጠኝነት ለመናገር የጎንደር የእስልምና እምነት ተከታዮች እየተጨፈጨፉ ያሉት እምነትን መሰረት ተደርጎ በተነሳ ግጭት አይደለም። በግልጽ ለመናገር ማለት ነው። ከዚህ በፊት ጎንደር ከተማ ላይ 2008 ዓመተ ምህረት የትግራይ ተወላጆች፣ የትግራይ ባለሀብቶች ተጨፍጭፈው፣ ተዘርፈው፣ ንብረታቸው ወድሞ፣ ቤታቸው ተቃጥሎ የተሰደዱበት አጋጣሚ አለ። 2008 ብሔርን መሰረት ተደርጎ ማለት ነው። 2011 ዓመተ ምህረት ላይ የቅማንት ተወላጆች ቅማንት ስለሆኑ ተብሎ ተፈርጆ የብሔር ግጭት በሚል አዘዞ ላይ፣ ጎንደር ላይ ከፍተኛ ጭፍጨፋና ከፍተኛ ዘረፋ ተካሂዶባቸዋል። አሁን ደግሞ 2014 ዓመተ ምህረት ላይ ሙስሊም ማህበረሰቡ ላይ ያነጣጠረ ጥቃት እየተፈጸመ ነው ያለው። ዝርፊያ እየተፈጸመ ነው ያለው። የተወሰነ ጉዳት፣ የተወሰነ ግጭት አይደለም። እጅግ በጣም አሳዛኝና አስከፊ የሆነ ድርጊት ነው የተፈጸመው፣ በግልጽ ለመነጋገር ማለት ነው። ይሄ ደግሞ ሃይማኖትን መሰረት ያደረገ አይደለም። ጎንደር ላይ የተጨፈጨፈው የትግራይ ተወላጆች ክርስቲያኖች ናቸው። ጎንደር ላይ የተጨፈጨፈው ቅማንት ክርስቲያኖች ናቸው። የጨፈጨፋቸው ደግሞ የአማራ ጽንፈኛ ልሂቃን የሚመሩት ያደራጁት ፋኖ የሚባለው የነፍስ በላ ቡድን ነው፣ በግልጽ ለመነጋገር። ስለዚህ ይሄ ቡድን አሁን ደግሞ ሙስሊሞችን እየዘረፈ ነው ያለው። ስለዚህ ሃይማኖታዊ መሰረት ኑሮት ሳይሆን በብሔር እያሳበቡ፣ በእምነት እያሳበቡ ንብረት ለመዝረፍ፣ ሀብት ለማካበት የሚንቀሳቀስ ቡድን ነው ይሄን ዝርፊያ በሃይማኖት አስመስሎ እያካሄደ ያለው ማለት ነው። ስለዚህ ይሄን ህብረተሰቡ በደንብ ሊያወግዘው ይገባል ማለት ነው። በተለያዩ አካባቢዎች አሁን የተቃውሞ ሰልፎች እየተደረጉ ነው። ጎንደር ከተማ ላይ የተፈጸመውን ድርጊት በተመለከተ ማለት ነው። እኔ እያንዳንዱ ሰልፍ ተመችቶኛል። የዘረፋቸው አካል ፋኖ ነው። የጨፈጨፋቸው አካል የአማራ ጽንፈኛ ቡድን የሚመራው ፋኖ ነው። እያወገዙ ያሉትን ፋኖ ነው። ስለዚህ ይሄን በትክክል ህብረተሰቡ ሊያውቀው ይገባል።
መልካም።
አንድ ድንጋይ ለመቃብር ተነስቷል በሚል፣ የቤተ ክርስቲያን ድንጋይ ነው በሚል ሰበብ ነው የግጭቱ መነሻ ተደርጎ እየተነሳ ያለው። ነገር ግን ይሄ ፋኖ የቤተ ክርስቲያን ድንጋይ ተነሳ ብሎ አይደለም የሃይማኖት ጦርነት ሊከፍት። ጭልጋ አይከል ከተማ ላይ ተበር ሚካኤል ቤተ ክርስቲያንን አንድ ሳምንት ሙሉ በዲሽቃ የደበደበው የአማራ ፋኖ ነው። ስለዚህ ይሄ ፋኖ እውነት የክርስትና እምነት ተቆርቋሪ ቢሆን ኑሮ ቤተክርስቲያን አይደበድብም የነበረ፣ ቤተክርስቲያን ሲያቃጥል የነበረ፣ ቄስ ሲገድል የነበረ፣ ቤተክርስቲያን ሲዘርፍ የነበረ ቡድን ዛሬ የቤተክርስቲያን ድንጋይ ተነስቷል በሚል ግጭት ፈጥሮ ሙስሊሞችን ወይም ደግሞ የእስልምና እምነት ተከታዮችን እየዘረፈ ያለው በሃይማኖት ታኮ የራስን ፍላጎት ለማሟላት ስለተፈለገ ነው ማለት ነው። ስለዚህ ይህን ህብረተሰቡ በደንብ ሊያውቀው ይገባል። ከዚህ ጋር በተያያዘ የቅማንት አስተባባሪ ኮሚቴና ሚሊሻ በጎንደር ከተማ ሙስሊሞች ላይ ጥቃት ፈጽሟል የሚል በማህበራዊ ሚዲያ የሚያራግቡ ጽንፈኛ የአማራ ልሂቃኖች አሉ። በዚህ ጉዳይ ላይ ሁለት ነገሮችን መናገር እፈልጋለሁ። አንደኛ፣ ሙስሊሙ ማህበረሰብ ማን እንደጨፈጨፈው፣ ማን እንደዘረፈው፣ ማን እየገደለው እንዳለ፣ ማን እየጨፈጨፈው እንዳለ ራሳቸው ያውቃሉ። በተለያዩ ሰላማዊ ሰልፎችም ስሙን እየጠቀሱ እየተናገሩ ስለሆነ ማለት ነው። ስለዚህ አንደኛው ምንድን ነው? ይሄን ጭፍጨፋ ተጎጂው አካል በግልጽ ያውቀዋል። ሁለተኛ ጎንደር ከተማ ላይ የቅማንት ኮሚቴ ይህን ጭፍጨፋ ከፈተው ከተባለ በሀያ ደባርቅ ላይ በርካታ መስጊዶች ተቃጥለዋል። ብዙ የሙስሊሙ እምነት ተከታዮች የአካል ጉዳት ደርሶባቸዋል፣ ህይወታቸው አልፏል፣ ተጨፍጭፈዋል። ደባርቅ እንግዲህ የቅማንት ኮሚቴ የሚሆን የቅማንት ታጋይ ያለበት ቦታ አይደለም። ስለዚህ ደባርቅ ላይ ያለውን የሙስሊም ጭፍጨፋ የቅማንት ኮሚቴ የከፈተው ነው? ቅማንት ነው የጨፈጨፋቸው እዛ ላይ ያለውን አይደለም። ስለዚህ ራሳቸው ሆን ብለው ጨፍጭፈው ዘርፈው የሚፈልጉትን ታደረጉ በኋላ ወደ ሌላ ለመለከት የሚያደርጉት እንቅስቃሴ ነው። ይህን ማንኛውም ህብረተሰብ ሊያውቅልን ይገባል። ጎንደር ላይ ሲጨፈጭፏቸው ሲያሳዳቸው አብዛኞቹ ሙስሊሞች አሁን ወደ ትክልጋይ ከተማ ነው ላይ አርማጭሆ ቅማንት አካባቢ ነው ተጠግተው። ይህን ስል ጎንደር የቅማንት አይደለም የቅማንት ህዝብ የለበትም እያልኩ አይደለም። ግን አሁን አስቸጋሪ ሁኔታ ላይ ስለሆነ እዛ አካባቢ ጭፍጨፋ የሚደርስባቸው እስልምና እምነት ተከታዮች ወደ ትክል ድንጋይ፣ ወደ ሮቢት፣ ወደ ጭልጋ ተመልሰው እየወጡ ያሉበት ሁኔታ ነው ያለ። ስለዚህ ህይወታቸውን ንብረታቸውን ማትረፍ ባይችሉም ህይወታቸውን ግን ወደ ቅማንት ተጠግተው ወደ መሀል የቅማንት ሀገር ገብተው ህይወታቸውን እያተረፉ ያሉ። ስለዚህ ይሄን የቅማንት ህዝብም የእስልምና እምነት ተከታዩ ሌላው የዓለም አቀፍ ህዝብም ይሄን እውነታ ሊረዳልን ይገባል። የአማራ ጽንፈኛ ልሂቃኖች የቅማንትን ኮሚቴ ጥላ ሲቀቡት ነው የሚኖሩት። ድሮ ከግንቦት ሰባት ጋር፣ ከአሁን ከትግራይ ኃይሎች ጋር፣ ከሱዳን ጋር፣ ከተለያየ ጋር እያላተሙ ቅማንትን መዝረፍ መጨፍጨፍም ስለሚፈልጉ ወይም ሴራ እየሰሩ ያሉትና የተከበረው የኢትዮጵያ ህዝብ ይሄን እውነታ ሊያውቅልን ይገባል የሚል መልእክት ማስተላለፍ ፈልጋለሁ። ከዛ ውጭ ግን ይሄ ግጭት የሃይማኖት መሰረት የሌለው በባልደራስ ለእውነተኛ ዲሞክራሲ በሚባለው ፓርቲና በአማራ ብሔራዊ ንቅናቄ ወይም አብን በሚባለው የፖለቲካ ድርጅት የሚመራው ፋኖ ነው ይህን ዘረፋ እያካሄደ ያለው። ስለዚህ ይሄንን ቡድን ሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ ሁሉም የኢትዮጵያ የተለያየ የእምነት ተከታዮች ሊቃወሙት ሊያወግዙት ይገባል የሚል መልዕክት ማስተላለፍ ፈልጋለሁ በዚህ አጋጣሚ።
መልካም አሌክሳንደር፣ በወቅታዊ ጉዳይ ለሰጠን መረጃ በጣም አመሰግናለሁ። መልካም ቀን ይሁንልህ።
እሺ፣ እኔም አመሰግናለሁ። ሰላም።
መልካም። ውድ ተመልካቾቻችን፣ በወቅታዊ ጉዳይ አሌክሳንደር አወቀ የሰጠን መረጃ ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።